ሰላም፣ እንዴት ናችሁ? ዛሬ እንደተለመደው ከጀርመንኛ በአማርኛ ጋር የተገናኘ ወይም Deutsch Amharisch ጋር የተገናኘ ትንሽዬ መረጃ ነገር ነው ይዤላችሁ የመጣሁት። እንግዲህ ለማወቅ ያህል በመጠኑ ስለ zweiteilige Konnektoren ወይም ደግሞ ሁለት sentence ኦችን ወይም ቃላቶችም ሊሆኑ ይችላሉ በተለያየ መልኩ የሚያገናኙ ቃላቶችን ወይም connector ኦችን ነው እንግዲህ የምናየው። ቀጥታ ትርጉም አማርኛ ስላላገኘሁለት ነው ያልጻፍኩት title ኡ ላይ። ግን zweiteilige Konnektoren እነማን ናቸው የሚለውን መጀመሪያ እንደ ገለጻ ነገር አደርጋለሁ። ከዛ በኋላ ለእያንዳንዱ connector ኦች እንግዲህ በቂ ነው ብዬ ያሰብኩትን መረጃ አቀብላለሁ ማለት ነው። እንዴት አድርገን sentence ላይ እንጠቀማቸዋለን የሚለውንም ጨምሮ ማለት ነው። ስለዚህ የምናያቸው እንግዲህ nicht nur, sondern auch ወይም einerseits, andererseits, zwar, aber, weder noch, sowohl als auch, entweder oder። እንግዲህ እነዚህን በአማርኛ በደንብ አድርጌ ለመግለጽ እሞክራለሁ። ከምሳሌ ጋር እንዳልኳችሁ ደግሞ ለማቅረብ እሞክራለሁ። ቢያንስ ሁለት ሁለት ምሳሌ ለማቅረብ እሞክራለሁ ለእያንዳንዱ connector ማለት ነው። ስለዚህ zweiteilige Konnektoren እነማን ናቸው የሚለውን ለማወቅ ያህል እንግዲህ ርዕሱ ላይም እንዳያችሁት ነው። እያንዳንዱ ለየብቻ ለማየት nicht nur, sondern auch ምን ማለት ነው ወይም ምን ለመግለጽ ነው የሚፈለገው ይሄ ነገር ማለት የሆነ ነገርን ስንገልጽ ወይም ደግሞ sentence ኣችን ስንገነባ፣ construct ስናደርግ እንዴት አድርገን ነው nicht nur, sondern auch ን የምንጠቀመው የሚለውን በኋላ እናያለን። ግን ምን ማለት ነው የሚለው ለማለት ያህል ብቻ ሳይሆን፣ nicht nur እንደ ብቻ ሳይሆን፣ የሆነ ነገር ብቻ ሳይሆን፣ sondern auch ስንል ደግሞ በተጨማሪም እነዚህ እነዚህ ነገሮች ብለን እንገልጻለን ማለት ነው። ስለዚህ አንዱ zweiteilige Konnektor ኦች ውስጥ አንዱ ዛሬ የምናየው ይሄንን ነው። በሁለተኛ ደረጃ einerseits, andererseits፣ እዚህ ጋር einerseits እና andererseits ማለት በአንድ በኩል እንደዚህ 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 ብለን እናወራለን። በሌላ በኩል ደግሞ እንዲህ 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 ብለን ልንጠቅስ የምንፈልጋቸው ነገሮች ሲኖሩ ይህንን connector እንጠቀማለን ማለት ነው። ሌላ በሶስተኛ ደረጃ zwar, aber፣ በእንግሊዝኛ in fact ወይም it's true ብለን ለማለት እንሞክራለን። ከዛ ነገር ግን በአማርኛ ለመግለጽ ያህል በእርግጥ እንዲህ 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 ነው፣ ነገር ግን እንዲህ እንዲህ አይነት ነገር አለ። ሁለት የሚጋጩ ወይም ተቃራኒ የሆኑ ነገሮችን ለመግለጽ ስንፈልግ ይህንን connector መጠቀም እንችላለን ማለት ነው። ሌላ weder noch ነው። Weder noch እንደ እንግሊዝኛ ላይ neither nor የምንለው ወይም ደግሞ ሁለት ነገሮችን እየጠቀስን ግን ሁለቱንም ነገሮች በ negative መልኩ ለመግለጽ ወይም አልጠቀምበትም፣ አልፈልገውም፣ just ከምርጫችን ውጪ ለማድረግ ይህንን connector እንጠቀማለን ማለት ነው። ከምሳሌ ጋር በኋላ ላይ ስለምናየው እንግዲህ በደንብ በ detail በኋላ ላይ እናየዋለን ማለት ነው። ሌላው sowohl als auch፣ ይሄ ደግሞ ምን ለማለት ተፈልጎ ነው? አንድን ነገር እንጠቅስና ከዛ ደግሞ እንዲሁም ይሄንን ነገር እንላለን። በእንግሊዝኛ as well as የሚባለው እንደማለት ነው። ስለዚህ ይሄንን ነገርና እንዲሁም ይሄንን ነገር ብለን ሁለት መጥቀስ የምንፈልጋቸውን ነገሮች ለማያያዝ ስንፈልግ እንጠቀምበታለን ማለት ነው። ሌላው በመጨረሻ የምናየው entweder oder፣ ይሄ ደግሞ either or የሚባለው በእንግሊዝኛው፣ አማርኛ ላይ ሁለት ነገሮችን ይህንን ወይም ይሄኛውን ምረጥ ለማለት የምንጠቀምበት ቃል ነው። ስለዚህ ከሁለት ነገሮች አንዱን ለመምረጥ ወይም ለማድረግ መወሰን ወይም የሆነ ነገር ለማድረግ ስንፈልግ፣ ከሁለት ነገሮች ውስጥ አንዱን መምረጥ ስንፈልግ entweder oder የሚለውን እንጠቀማለን ማለት ነው። ስለዚህ እስካሁን ያየናቸውን zweiteilige Konnektor ኦችን ነው ማለት ነው። ከዚህ በኋላ ቀጥለን የምናየው አንድ በአንድ ለማየት ያህል እንግዲህ Beispiel ኦች ወይም ምሳሌዎች እናያለን ማለት ነው። ስለዚህ በምን እንጀምራለን? ያው nicht nur, sondern auch በሚለው እንጀምራለን። ይሄ ደግሞ ያው ከላይ እንደጠቀስኩት ይሄ ነገር ብቻ ሳይሆን በተጨማሪም ይሄን ነገር ብለን ለመጥቀስ ስንፈልግ ነው። እንግዲህ በ sentence ለማቅረብ ያህል ምሳሌ Ich esse nicht nur Fleisch, sondern auch Gemüse። እኔ የምበላው ስጋ ብቻ ሳይሆን አትክልትም ነው። ወይም ደግሞ እኔ የምበላው ስጋ ብቻ ሳይሆን በተጨማሪም አትክልትም ነው ብለን መግለጽ እንችላለን ማለት ነው። ሌላ ሁለተኛ ምሳሌ የምናየው Apfel ist nicht nur lecker, sondern auch gesund። Apple ወይም ፖም ጣፋጭ ብቻ ሳይሆን ጤናማም ነው እንላለን። ወይም ደግሞ apple ወይም ፖም ጣፋጭ ብቻ ሳይሆን በተጨማሪም ጤናማም ነው ብለን ለመግለጽ እንሞክራለን ማለት ነው። ስለዚህ nicht nur ወይም sondern auch የሚባለውን Konnektor በዚህ መልኩ እንጠቀማለን። መርሳት የሌለብን ነገር ሁልጊዜ የመጀመሪያውን statement ኣችንን ከገለጽን በኋላ Komma ማድረግ መርሳት የለብንም ማለት ነው። ሌላ በሁለተኛ ደረጃ የምናየው einerseits, andererseits፣ በአንድ በኩል ይሄንን ነገር በሌላ በኩል ደግሞ ይሄንን ነገር ብለን ለመግለጽ ስንፈልግ ይሄንን Konnektor እንጠቀማለን። ምሳሌዎች ለማየት ያህል Einerseits habe ich die Prüfung bestanden, Komma እናደርግና ich spreche andererseits nicht gut Englisch እንላለን። ይሄ ደግሞ በአንድ በኩል ፈተናውን አልፌዋለሁ፣ በሌላ በኩል ጥሩ እንግሊዘኛ አልናገርም። የእንግሊዘኛን ፈተና ለምሳሌ ተፈትነን አልፈን ነገር ግን ንግግር ላይ እስከዚህም ካልሆንን በዚህ መልኩ እንገልጻለን ማለት ነው። ሁለት የሚቃረኑ ነገሮችን በ einerseits እና በ andererseits በሚለው Konnektor እንጠቀማለን ማለት ነው። ሌላ ምሳሌ Einerseits mache ich Diät, andererseits will ich gern ein Eis essen እንላለን። በአንድ በኩል ጤናማ አመጋገብ እያደረግኩ ነው፣ በሌላ በኩል ደግሞ አይስክሬም ብበላ ደስ ይለኛል ወይም ብመገብ ደስ ይለኛል ብለን ሁለት የሚጋጩ ነገሮችን በዚህ መልኩ መግለጽ እንችላለን ማለት ነው። ሌላ በተጨማሪ የምናየው zwar aber ወይም በእርግጥ ይሄ ይሄ ነው፣ ነገር ግን እንዲህ ነው። ይህም የሚጋጩ ነገሮችን ለመግለጽ ስንፈልግ እንጠቀምበታለን። ለምሳሌ Zwar ist es kalt hier, aber wir finden den Schnee sehr schön እንላለን። ይሄ ምን ማለት ነው? በእርግጥ እዚህ በጣም ብርድ ነው፣ ነገር ግን በረዶውን በጣም ወደነዋል ወይም ደግሞ በረዶውን ደስ የሚል ሆኖ አግኝተነዋል ብለን በዚህ መልኩ ሁለት የሚቃረኑ አረፍተ ነገሮችን connect ማድረግ ወይም ማገናኘት እንችላለን ማለት ነው። ሌላ ሁለተኛ ምሳሌ ለ zwar aber: Ich habe zwar nicht gewonnen, ich bin aber sehr stolz auf mich እንላለን ማለት ነው። ይሄ ደግሞ በአማርኛ በእርግጥ አላሸነፍኩም፣ ነገር ግን በራሴ በጣም ኮርቻለሁ። የሆነ ነገር ባናሸንፍም ግን በራሳችን ባደረግነው perform ባደረግነው ነገር በጣም ደስተኛ ከሆንን በራሴ ኮርቻለሁ ብለን ይህንን እንገልጻለን ማለት ነው። ሌላ እንደ Konnektor የምናየው ምንድን ነው? Weder noch የሚለው ነው። Weder noch ቅድምም ብየዋለው። ሁለቱንም ነገሮች አለመምረጣችንን ወይም አለመፈለጋችንን ለመወሰን፣ በቃ ከምርጫችን ውጪ መሆናቸውን ለማሳወቅ ስንፈልግ weder noch እንጠቀማለን ማለት ነው። ምሳሌ ለማቅረብ ያህል Ich spreche weder Deutsch noch Englisch እንላለን። ይሄ ምን ማለት ነው? እኔ ጀርመንኛም እንግሊዘኛም መናገር አልችልም ብለን ሁለት የማንችላቸውን ነገሮች በአንድ statement ውስጥ ገለጽን ማለት ነው። ስለዚህ weder noch በጣም አስፈላጊ Konnektor ነው። እንግዲህ ተጠቀሙት። ሌላ Weder Lisa noch Tom kann schwimmen። እዚህ ጋር ለመግለጽ የተፈለገው ሁለቱም መዋኘት እንደማይችሉ ነው። ስለዚህ ሊዛም ቶምም መዋኘት አይችሉም ብለን መናገር ስንፈልግ በዚህ መልኩ እንገልጻለን ማለት ነው። ሌላ እንግዲህ የምናየው sowohl als auch የሚለውን Konnektor ነው። ይህ Konnektor ደግሞ አንድን ነገር እንገልጽና እንዲሁም ይሄንን ብለን ሌላ ተጨማሪ ነገር መግለጽ ስንፈልግ የምንጠቀምበት Konnektor ነው ማለት ነው። ስለዚህ Ich kaufe sowohl Brot als auch Fleisch እንላለን። ይሄ ማለት ምን ማለት ነው? እኔ ዳቦ እንዲሁም ስጋ እየገዛው ነው ብለን ሁለቱንም ነገሮች እየገዛን እንደሆነ ለማሳወቅ ስንፈልግ ነው ማለት ነው ይህንን ቃል የምንጠቀምበት፣ ይህንን Konnektor የምንጠቀምበት። እንደ ምሳሌ፣ እንደ ሁለተኛ ምሳሌ Sowohl Frankreich als auch Deutschland liegt in Europa ብለን ስንጠቅስ በጀርመንኛው ወደ አማርኛው በምን እንለዋለን ማለት ነው? ፈረንሳይ እንዲሁም ጀርመን የሚገኙት አውሮፓ ውስጥ ነው ብለን ፈረንሳይና ጀርመን እንደማለት ነው። ስለዚህ ይሄንን ግን Konnektor ኦችን፣ በጣም ብዙ Konnektor ኦችን ባወቅን ቁጥር የመናገር ብቃታችንም ከፍ እያለ ይሄዳል ማለት ነው። ስለዚህ ይህን ያህል አይተናል ማለት ነው። ብዙ በስተመጨረሻ የምናየው Entweder oder፣ ይህን ደግሞ ለምርጫ ነው የምንጠቀምበት። ከሁለት ነገሮች አንዱን ለመምረጥ፣ አንዱን ለማድረግ ወይም አንዱን ለመወሰን እንጠቀምበታለን። ምሳሌ ለማየት ያህል Er ist entweder in Berlin oder in Hamburg እንላለን። እሱ ያለው በርሊን ወይም ሃምቡርግ ነው ለማለት ያህል ማለት ነው። ሌላ ሁለተኛ ምሳሌ Wir können entweder Gemüse oder Fleisch essen፣ እኛ አትክልት ወይም ስጋ መብላት እንችላለን ብለን በዚህ እንደ ምርጫ በምንጠቀምበት Konnektor እንግዲህ የምንፈልገውን ነገር ማስተላለፍ እንችላለን ማለት ነው። ስለዚህ connector ኦችን እንዳልኳችሁ በዚህ መልኩ መጠቀም እንችላለን። በ and, and, and፣ oder, oder እያለን ማውራት እንችላለን። ምንም ነገር ግን ያ የቋንቋ እውቀታችን በጣም የጠለቀ አለመሆኑን ግልጽ አድርጎ ያሳየናል። በተለይ ደግሞ native speaker ወይም የ mother tongue ኡ ጀርመንኛ ከሆነ ሰው ጋር ስናወራ በጣም limited እንዳንሆን ወይም እንዳንቆጠብ እንደዚህ አይነት connector ኦችን ብናቅ በቀላሉ ሀሳባችንን መግለጽ እንችላለን ማለት ነው። ስለዚህ ቅድም መግቢያ ላይም ብየዋለሁ። እነዚህ በጣም more የተሻለ መናገር እንድንችል በጣም ይጠቅሙናል። ስለዚህ connector ኦችን ብናውቅ ይጠቅመናል ብዬ ስላሰብኩት ነው ያቀረብኩት። እንግዲህ ይህንን ቻናል ለመጀመሪያ ጊዜ የምታዩት ሰዎች subscribe ካላደረጋችሁ subscribe አድርጉ። Already ደግሞ subscribe ያደረጋችሁ ከሆናችሁ notification bell ኡን መጫኑን አትርሱ፣ የደወል ምልክቱን። እንግዲህ የሚያስፈልገው መልእክት ደግሞ አስተላልፏል ብላችሁ ካሰባችሁ ወይም ከወደዳችሁት ቪዲዮን like ማድረጉን አትርሱ። ሌላ ሰው ይጠቀምበታል ብላችሁ የምታስቡት ሰውም ካለ ወደዛ transfer ማድረጉን ወይም የተለያየ social media ላይም share ማድረጉን አትርሱ። እንግዲህ በተቻለኝ አቅም ይጠቅማሉ ብዬ የማስባቸውን ነገሮች ለእናንተ ማቅረቤን እቀጥላለሁ። ለዛሬ ይህን ያህል discuss ካደረግን ይበቃናል። አመሰግናለሁ። ቻው።